ኩራዝ English። እንኳን ወደ ኩራዝ English በሰላም መጣችሁ። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬም ደግሞ ሌላ አሪፍ ነገር ይዘንላችሁ ቀርበናል። ዛሬ ደግሞ ይዘንላችሁ የቀረብነው ይሄ common mistake የሆነ ነገር ነው። የሆነ ሰው "Nice to meet you" ሲለን ምን ብለን ነው የምንመልሰው? A, me too፣ B, you too። በጣም ብዙ ጊዜ በጣም ብዙ ሰዎች ሲሳሳቱ ስለማይ ነው ይህንን ጥያቄ ያመጣሁት። እንደውም ሰፋ እናርገው ፈተና ላይ እንደዚህም ሊመጣ ስለሚችል። Me too, you too, me too, nice to meet you too። ከነዚህ ውስጥ ትክክለኛው መልስ የትኛው ነው? እንግዲህ ቪዲዮውን እዚህ ጋር አቁማችሁ መልሱን comment ላይ አስገብታችሁ ተመልሳችሁ እንድታዩ ጋብዣችኋለሁ። ትክክለኛው መልስ B ነው፣ you too ነው። እንግዲህ ለምንድን ነው ሌሎቹ የማይሆኑት? ለምንድን ነው A የማይሆነው? C፣ D ለምንድን ነው የማይሆነው? አንድ እዚሁ ጋር elimination technique ተጠቅመን me too የምትለዋ ላይ too double መሆን አለበት። በነገራችን ላይ እንደዚህ ሲጻፍ ስለማይ ነው። Nice to meet you too እንደዚህም ሲጻፍ ያለው እና እነዚህ ሁለቱ automatically ከምርጫ ውስጥ ውጪ ናቸው። ስለዚህ ከዚህና ከዚህ ለምንድን ነው B ን የተጠቀምነው፣ ለምንድን ነው A ያልሆነው ለሚለው ደግሞ ማብራሪያ ሰጣችኋለሁ። እንግዲህ የሆነ ሰው "Nice to meet you" ቢለን ሰላምታ ነው። Common response ኣችን መሆን ያለበት you too ነው። ይቺ you too የምትለዋ short form of "It's nice to meet you too"፣ you too የምትለዋን ከዚህ ነው የምንወስደው። ይሄም በቂ ማብራሪያ አይደለም። ምሳሌዎችን እናያለን። ለምሳሌ የሆነ ሰው "Happy Easter" ቢለን መልካም ምኞቱን እየገለጸልን ነው። መልካም ፋሲካ እያለን ነው። ስለዚህ ወደኛ direct የተደረገ ነው። Nice to meet you ሲባልም ወደኛ direct የተደረገ ነው። ለዛ respond ለእንደዛ አይነት ነገሮች response የምንሰጠው you too በማለት ነው። ለምሳሌ happy Easter ለሚለው በአጭሩ you too እንላለን ማለት ነው። ወይ ደግሞ ረዘም አድርገን ከፈለግን happy Easter to you too። እንግዲህ you too ን የምንጠቀመው ወደ እኛ direct የተደረገ sentiment ሊሆን ይችላል፣ መልካም ምኞት ሊሆን ይችላል። ለዛ ምላሽ ለመስጠት ነው። Happy Easter፣ nice to meet you ምናምን ነገር ወደኛ direct የተደረጉ ነገሮችን የምንመልስበት ነው። ለምሳሌ have a good weekend ቢለን፣ መልካም እሁድ ቅዳሜ ብንባል የሆነ ሰው ለእኛ መልካም ነገር እየተመኘ ነው ማለት ነው። ለእንደዚህ አይነት statement ኦች የምንመልሰው ምላሽ you too ነው የሚሆን። Me too ስ? Me too ደግሞ when we share the same feeling፣ the same feeling መሆን አለበት፣ ተመሳሳይ opinion መሆን አለበት፣ same experience መሆን አለበት። እንደዚህ አይነት ነገሮችን express የምናደርግበት feeling ማለት ነው። ሌላ ምሳሌ ለመስጠት ለምሳሌ football እንውሰድና "I like football" ብል ጓደኛዬ በጣም ኳስ ይወዳል፣ me too ይለኛል። I like football too ማለት ነው። Me too። እንግዲህ አንድ ተጨማሪ ምሳሌ ለመስጠት ያክል የሆነ ሰው "I am looking forward to the weekend" ቢል weekend ን ወይም እሁድ ቅዳሜን በጉጉት እጠብቃለሁ አይነት ነገር ነው። ከዛ እኔም እየጠበቅኩ ስለሆነ me too, I share the same feeling ማለት ነው። እንግዲህ ልዩነቶቻቸውን በደንብ እንደተገነዘባችሁ ተስፋ አደርጋለሁ። ተጨማሪ ምሳሌዎች አሉን፣ ወደዛው እንሄዳለን። ለምሳሌ እዚህ ጋር የ situation ኑ greeting ነው። Person A "Have a great day" ቢል፣ መልካም ቀን ይሁንልህ ቢል፣ you too፣ ላንተም፣ you too have a great day ማለት ነው። ሌላ situation አሁን ለምሳሌ compliment አለ። ይሄ ማለት ደግሞ አድናቆት። ለምሳሌ person A "You look amazing today"፣ ዛሬ በቃ ድንቅ ነህ፣ ግሩም ነው፣ ትንግርት ነህ ምናምን ነገር ቢለን አንተም እንደዛው you too, you too look amazing today ማለት ነው። አንተም እንደዛው በጣም ግሩም ነህ ለማለት እንጠቀምበታለን ማለት ነው። ሌላ situation ለማለት አሁን parting ማለት parting words ስንለያይ፣ አሁን ለምሳሌ ከሰው ጋራ take care ራስህን ጠብቅ ብንባል ኦ አንተም you too, you too take care of yourself ማለት ነው። You too አንተም። You too ን ለእንደዚህ አይነት ሲቹዌሽኖች ነው የምንጠቀመው ማለት ነው። ቀጥሎ ደግሞ የምናየው me too ነው። Me too ን ደግሞ የምንጠቀመው በምሳሌ ብናየው ለምሳሌ situation የመጀመሪያው situation agreement ነው። I love chocolate ቢል ቸኮሌት እወዳለሁ፣ እኔም me too እኔም እወዳለሁ agreement። ስለዚህ የሆነ ሰው opinion ኑን ይገልጻል፣ እኛም ያንን share እንደምናደርግ፣ ተመሳሳይ feeling እንዳለን የምንገልጽበት ነው። ሌላ situation እስኪ፣ shared experience። I am tired today፣ ዛሬ ደክሞኛል፣ እኔም ደክሞኛል። ለምሳሌ I have been to London ቢለኝ፣ ለንደን ሄጄ አውቃለሁ ቢል me too፣ እኔም ሄጄ አውቃለሁ። Shared preference፣ ለምሳሌ ይሄ I am excited for the weekend፣ ለ weekend ኡ እንዴት ጓጉቻለሁ ቢል me too፣ በጣም ጓጉቻለሁ፣ በቃ ልጠብቀው አልቻልኩም እንደማለት ነው። ስለዚህ እነዚህ ሁለቱ ልዩነታቸው ይህንን ይመስላል። ብዙ ጊዜ ብዙ ሰዎች ሲያምታታቸው ስለማይ ነው። በያላችሁበት ሰላማችሁ ይብዛ፣ እውቀታችሁ ይስፋ። Bye።
Thank you for watching. Subscribe to Karaz English. Karaz English. Thank you for subscribing to Karaz English.
Karaz